ሰላም ጤና ይስጥልኝ ውድ የዶክተር ሚሊዮን Health Tips ተከታታዮች፣ በዓለማችን ከጉንፋን ህመም ቀጥሎ የጥርስ ህመም ሁለተኛውን ደረጃ ይዛል። ለመሆኑ የጥርስ መቦርቦርን በምን መልኩ መከላከል ይቻላል? በዚህ ዝግጅት አምስት የጥርስ መቦርቦርን ወይም ደግሞ የጥርስ ህመምን መከላከያ መንገዶችን ነግራችኋለሁ። ከዝግጅቱ ጋር ዶክተር ሚሊዮን ነኝ። አብራችሁኝ ቆዩ። የመጀመሪያው የጥርስ መቦርቦር መከላከያ መንገድ ጥርስን መቦረሽ እንዲሁም ደግሞ floss ማድረግ ነው። ጥርሳችንን በቀን ውስጥ ለ3 ጊዜ መቦረሽ ይኖርብናል። እንዲሁም ደግሞ በቀን ቢያንስ አንድ ጊዜ floss ማድረግ ይኖርብናል። በተለይ ደግሞ በመሀል በመሀል የምንመገብ አይነት ሰዎች ከሆንን፣ ማለትም እንደ መክሰስ፣ የተለያዩ ከሻይ ጋር የሚቀርቡ cookies ኦች፣ የተለያዩ መጠጦችን የምንጠቀም ከሆነ እያንዳንዱን ምግብ ከተጠቀምን በኋላ እንዲሁም መጉመጥመጥ ቢቻል፣ ከተቻለ ደግሞ መቦረሽ ያስፈልጋል። እንዲሁም በቀን ውስጥ አንድ ጊዜ floss ማድረግ ይኖርብናል። ከላይ እንደምታዩት ይሄ floss ማድረጊያ በጥርስ መካከል እየገባ የሚያጸዳ መሳሪያ ነው። በተለይ በአብዛኛው ጥርስ የሚቦረቦረው የጥርሶቻችን መገናኛ ቦታዎች ላይ ነው። ስለዚህ floss ማድረግ በጣም ወሳኝነት አለው። ነገር ግን floss አለማድረግ ወይም ደግሞ በጥርሶቻችን መሀል የሚገቡ ነገሮችን ለማውጣት እንደ ስቲኪኒ ያሉ ነገሮችን መጠቀም አይኖርብንም። ምክንያቱም እነዚህን እንደ ስቲኪኒ አይነት እንጨቶች የምንጠቀም ከሆነ የጥርሳችን የሚነካካበት ወይም የሚገናኝበት ቦታ ይሰፋል እና ስለዚህ የሚሰፋ ከሆነ ደግሞ በቀላሉ አሁንም ቆሻሻ ሲታኘክበት፣ ምግብ ስናኝክበት ቆሻሻ በቀላሉ ያጠራቅማል። በቀላሉ የሚያጠራቅም ከሆነ ደግሞ ጥርሳችን እዛ ጋር ይቦረቦርብናል ማለት ነው። ስለዚህ ቢያንስ በቀን ውስጥ አንድ ጊዜ floss ማድረግ አለብን። እንዲሁም ብሩሾቻችን በየ2 ወሩ መቀየር አለባቸው። የተበላሸ ብሩሽ፣ በተለይ እንደምታዩት አይነት ብሩሽ ከማጽዳት ይልቅ ድዳችንን ማድማት እንዲሁም ድዳችንን ማሸሽ ነው የሚሆነው ስራው። ስለዚህ የተበላሹ ብሩሾችን መጠቀም የለብንም። እንዲሁም ብሩሾቻችንን ክፍት አድርገን፣ እዚህ ጋር እንደምታዩት ክፍት አድርገን መቀመጥ የለበትም። ምክንያቱም በቀላሉ ካጸዳን በኋላ በባክቴሪያ ይወረራል። ስለዚህ ይህንን ለመከላከል ብሩሾቻችንን ከተጠቀምን በኋላ መሸፈን ይኖርብናል ማለት ነው። ሁለተኛው ደግሞ ውስጡ ፍሎራይድ በያዙ የጥርስ መጉመጥመጫዎች በየቀኑ መጉመጥመጥ ነው። እነዚህ የተለያዩ የምንጉመጠመጥባቸው solution ኦች በተለያየ company ስም ወይም ደግሞ በተለያየ ስም market ላይ ወይም ገበያ ላይ ወይም ፋርማሲ ውስጥ አሉ። እነዚህን መጉመጥመጫዎች በመግዛት መጉመጥመጥ ያስፈልጋል። ምክንያቱም እነዚህ ቅድም እንዳልኳችሁ በተለይ ደግሞ ምግብ በልተን ወይም ደግሞ ብሩሾቻችንን ባልያዝንበት ወይም የጥርስ ሳሙናችንን ባልያዝንበት ቦታ እንደ መተኪያ ሆኖ መጠቀም ይቻላል። ስለዚህ እነዚህን solution ኦች ገዝቶ መጠቀም ያስፈልጋል ማለት ነው። ሶስተኛው ደግሞ ብዙ ውሃ መጠጣት እንዲሁም ደግሞ አሲድነት ያላቸው መጠጦችን ማስወገድ ነው። ለምሳሌ እንደ ቡና፣ እንደ ሻይ እንዲሁም ደግሞ እንደ ኮካ የመሳሰሉ የአሲድነት ይዘት ያላቸው መጠጦች ናቸው። እነዚህን መጠጦች መጠጣት ካለብን ወይም ግዴታ ከሆነ በ30 ደቂቃ ውስጥ መቦረሽ ወይም ደግሞ ቅድም ባልኳችሁ መጉመጥመጫዎች፣ እነዚህ በውስጣቸው ፍሎራይድ የያዙ solution ኦች ወይም ውህዶች ናቸው። በእነዚህ መጠቀም ያስፈልጋል። ምክንያቱም ከ30 ደቂቃ በላይ የሚቆይ ከሆነ በቀላሉ ባክቴሪያዎችን ይሰበስባል። እንዲሁም እነዚህ ባክቴሪያዎች የሚበሉትን ነገር ከዛ ከጠጣነው ወይም ከበላነው ነገር ላይ ስለሚያገኙ በቀላሉ አሲድ በመፍጠር ጥርሳችን እንዲቦረቦር ያደርጋሉ። ሌላው ደግሞ ውሃ ነው። እንደምታውቁት ሰውነታችን 60% የሚሆነው የሰውነታችን ክፍል ውሃ ነው። ውሃ ለብዙ የሰውነታችን ክፍል ይጠቅመናል። ለምግብ ማዋሃጃነት፣ ለቆዳ፣ እንዲሁም ለጥርስ፣ እንዲሁም ደግሞ ለተለያዩ ጡንቻዎቻችን እንዲንቀሳቀሱ በማድረግ እንዲሁም መገጣጠሚያዎችን እንዲንቀሳቀሱ በማድረግ ከፍተኛ አስተዋጽኦ አለው። ስለዚህ ለጥርሳችንም ከፍተኛ የሆነ አስተዋጽኦ አለው። ውሃን በብዛት መጠጣት በቀላሉ ጥርሳችን ላይ ሊጣበቁ የሚችሉ፣ በአይናችን ላናያቸው የምንችላቸው ባክቴሪያዎች እንዲሁም የተለያዩ የምግብ ትርፍራፊዎችን በቀላሉ አጥቦልን ስለሚያነሳልን አፋችን በተለይ ቶሎ ቶሎ ውሃ የምንጠጣ ከሆነ በባክቴሪያ ጥርሳችን የመወረር እድሉን ወይም እንዲሁም የምግብ ትርፍራፊዎች በቀላሉ አፋችን ውስጥ የመቀመጥ እድሉን ያጣሉ። ስለዚህ ጥርሳችን የመቦርቦር እድል አይኖረውም ማለት ነው። አራተኛው ደግሞ ስኳርነት ያላቸው ምግቦችና መጠጦችን ማስወገድ ነው። በተለይ በውስጣቸው ከፍተኛ የሆነ የካርቦሃይድሬት መጠን ያላቸው ምግቦች እንዲሁም መጠጦች እንዲሁም ውስጣቸው ስኳር ያላቸው መጠጦችን ማስወገድ ያስፈልጋል። እነዚህ ምግቦች በውስጣቸው ከፍተኛ የሆነ ካርቦሃይድሬት መጠን ይዘዋል። ስለዚህ አፋችን ውስጥ የሚገኙት ባክቴሪያ፣ ሁልጊዜም አፋችን ውስጥ ባክቴሪያዎች ይኖራሉ። እነዚህ ባክቴሪያዎች የሚመገቡት ከምንመገበው ምግብ ላይ ነው። ስለዚህ ይህንን ካርቦሃይድሬት የሚያገኙ ከሆነ ወደ አሲድ ወይም ደግሞ ወደ lactic acid ወደምንለው የአሲድ አይነት አፋችን ውስጥ ይቀይራሉ። ታዲያ እነዚህ ባክቴሪያዎች ለመመገብ በሚያደርጉት ይሄ አሲድ ጥርሳችንን በቀላሉ ሊቦረቡርብን እንዲሁም ሊጎዳው ይችላል። አምስተኛውና የመጨረሻው ደግሞ የጥርስ ሕክምና ክትትል ማድረግ ነው። ከተቻለ በአመት ሁለት ጊዜ፣ ካልተቻለ ደግሞ በአመት አንድ ጊዜ የጥርስ ሕክምና ቦታዎች ላይ ሄዶ check ማድረግ ወይም ደግሞ ክትትል ማድረግ። አንደኛ በጣም ትንንሽ የሆኑ ሊቦረቦሩ ያሉ ቀዳዳዎችን፣ ምክንያቱም የጥርስ መቦርቦር በመጀመሪያው ደረጃ ላይ ምንም አይነት ህመም ስለማይኖረው በቀላሉ ቤት ውስጥ እኛ ላናቃቸው እንችላለን። የት ጋ ቀዳዳ እንዳለ ወይ ደግሞ የት ጋ ጥርሶቻችን እንደተቦረቦሩ ለመለየት ያስቸግረናል። ስለዚህ እነዚህም በቀላሉ የጥርስ ሐኪማችን የጥርስ ራጅ እነዚህን ቀዳዳዎች ወይም እኛ ማወቅ የማንችላቸውን የጥርስ ቀዳዳዎች ወይም የተቦረቦሩ ቦታዎች ሐኪማችን በቀላሉ ራጅ ወይም ደግሞ የጥርስ ኤክስሬይ በማዘዝ የት ቀዳዳ እንዳለ፣ ምን መደረግ እንዳለበት ከሐኪማችን ጋር እንወያያለን። ስለዚህ በቀላሉ ችግሩ እንዳይሰፋ ወይም ደግሞ እንዳይፈጠር መከላከል ይቻላል ማለት ነው። ዝግጅቱን እንደተማራችሁበት ተስፋ አደርጋለሁ። ጥያቄ ካላችሁ comment section ውስጥ inbox ልታደርጉልኝ ትችላላችሁ። ዝግጅቱን ከወደዳችሁት like፣ share እንዲሁም subscribe ማድረጉን እንዳትረሱ። እንዲሁም አዳዲስ ቪዲዮችን ስለቅላችሁ ቀጥታ እንድታገኙ የደወል ምልክቷን በመጫን subscribe ማድረጉን እንዳትረሱ። የዛሬውን ዝግጅቴን እዚህ ላይ በቃሁኝ። በሌላ ጊዜ በሌላ ዝግጅት እንገናኛለን። እስከዛው መልካም ጊዜ።